አባታችን ሆይ እንዴት ትላለህ? ሌላውን ጠልተህ ራስ ወዳድ ከሆንክ እንዴት አባታችን ብለህ በአንደበትህ ትጣራለህ? ምድራዊ ነገር ብቻ እያሰብክ እንዴት በሰማያት የምትኖር ትላለህ? ልብህ ከእርሱ ርቆ በአንደበት ብቻ እየጠራኸው ስምህ ይቀደስ እንዴት ትላለህ? ሥጋዊና መንፈሳዊን እየቀላቀልክ መንግሥት ትምጣ ለምን ትለዋለህ? መከራም በጸጋ የማትቀበል ከሆነ ፍቃድ ይሁን ለምን ትላለህ? ለራሱ ሆድ እንጂ ለተራበ ግድ የማይሰጥ ከሆነ ለምን የዕለት እንጀራችንን ስጠን ትላለህ? በወንድም ላይ ቂም ይዘህ እኛም የበደሉንን ይቅር እንደምንል እንዴት ትላለህ? የኃጢአትን አጋጣሚዎች ሳትሸሽ ወደ ፈተና አታግባን እንዴት ትላለህ? ክፉን ለመቃወም አንዳች ሳታደርግ ከክፉ አድነን እንዴት ትላለህ? ጸሎትህን ከልብ ሳትሰማውስ እንዴት አሜን ትላለህ? አንድ ሰው መጥቶ ለአንድ ቅዱስ አባት ጥያቄ ያቀረበለት። ታምር መስራት እፈልጋለሁ፣ እንዴት ላድርግ አለ። ቅዱሱ አባት መለሰለት፣ አንድን ሰው ወንጌል እንዲያነብ ካስተማርከው ዓይን አበራህ ማለት ነው። ድሆችን እንዲረዳ ካስተማርከው ሽባን አዳንክ ማለት ነው። ወደ ቤተ ክርስቲያን መሄድ እንዲችል ካደረግ አንካሳውን ፈውሰሃል። ሙት ማስነሳት ከፈለክ ደግሞ ንስሐ እንዲገባ አድርገው። ያኔ የሞተ ሰውን አስነስተሃል ማለት ነው። በል ሂድና ተአምር ሥራ። ለልጆቻችን ክርስቶስ ማን እንደሆነ እኛ ካልነገርናቸው ዓለም ክርስቶስ ያልሆነውን ሁሉ ይነግራቸዋል። ኃጢአተኛ በሌላ ኃጢአተኛ ላይ ከነርሱ ለየት ያለ ኃጢአት ስለሰራ ይፈርድበታል፣ ወይም ተመሳሳይ ኃጢአት ቢሰራም ይፈርድበታል። ምንጭ ኦርቶዶክስ ኖት፣ ትርጉም ዲያቆን ሄኖክ ኃይሌ፣ ሰኔ 3 ቀን 2011 ዓ.ም።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል፣ ስብሐት ለወልድ ዘተሰገወ እምኔሃ፣ ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።